እሺ ያማረሽ ነገር አለ? እሺ ለምን እንደምታለቅሺው ታዲያ? ለምን እንደምታለቅሺው?
በቃ አብሬ እኮ መምጣት እፈልጋለሁ።
ለምንድን ነው የማትነግሪኝ?
አንተ መናገር አይጠበቅብኝም። አይኖቼን አይተህ መረዳት አለብህ።
እየበደልኩሽ ነበር ማለት ነው። ወይኔ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ያው ዛሬ እንግዲህ ከሳምንት በኋላ ተመልሰን መጥተናል። መጥቻለሁ። እንግዲህ ሰሞኑን ጠፍተን ነበር ለአንድ ሳምንት። ውዱ ባለቤቴ ትንሽ ታሞ ነበረ። እሱን እያስታመምኩት ወደ አቋሙ እስከሚመለስ ድረስ እየተንከባከብኩት ነበረ። ቪዲዮ ለመስራት አልተመቸንም ነበረ። ዛሬ ግን ወደ እናንተ ተመልሰን መጥተናል። ተመልሰን የመጣንበት ያው አለን ለማለት ነው እና በመሀል ደግሞ አንዳንድ ጥያቄዎች ለመጠያየቅ ነው። እናንተንም አለን አልጠፋንም ብለን ለመናገር ስላሰብን ነው ወደ እናንተ የመጣ ነው። ግን በመሀል አንድ ተንኮል አስቤያለሁ። ያሰብኩት ተንኮል ደግሞ ምንድን ነው? በጥያቄው መሀል ማልቀስ ጀምራለሁኝ እንደ ተከፋ ሰው ሁኜ እና ያለውን ነገር ነግረዋለሁ። ብቻዬን ቤት ውስጥ መዋል እንደደበረኝና አብሬው ስራ ሂጄ ውዬ አብሬው መግባት እንደምፈልግ። እስኪ ውድ ባለቤቴ ምን እንደሚለኝ አላቅም። ሊቆጣኝም ይችላል፣ እሺም ሊለኝ ይችላል። ብቻ ወይም ደግሞ ሰው ከኔ ጋር ሰው ቅጠርልኝ የቤት ውሎ የሚያዳብረኝም ልለውም እችላለሁኝ። እንደዛም አስቤያለሁ። ብቻ የሆነ አሳማኝ የሆነ ነገር ከእምባዬ ጋራ አምጥቼ prank ላደርገው አስቤያለሁ። እስቲ ይሆንልኛል አይሆንልኝም የሚለውን አብረን እንከታተላለን። ለማንኛውም ቪዲዮ እንሰራለን ተባብለናል። ቪዲዮን ስንሰራ በመሀል የማደርገውን እንግዲህ reaction አብራችሁኝ ተመልከቱ። ባሌ እሺ ይለኛል እሺ አይለኝም የሚለውን አብረን እንመልከት። ፈጣሪ ሀገራችን ሰላም ያርግልን። በጣም እንወዳቸዋለን፣ እናከብራቸዋለን። እስቲ ወደ ቀጣዩ እንሂድ።
ሰላም እንዴት ናችሁ? ውድ ቤተሰቦቻችን ሰላማችሁ ይብዛልን። ከረጅም ቆይታ በኋላ ያ እጅግ በጣም ትናፍቁናላችሁ። I think ከአንድ ሳምንት ቆይታ በኋላ ተመልሰን መጥተናል። ግን ለምንድን ነው የጠፋነው?
ሰላም እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ሁሉ አማን ነው አይደል? ተነፋፍቀናል፣ ተጠፋፍተናል።
በጣም
እናንተም ናፍቃችሁናል፣ እኛም ያው እናፍቃችኋለን ብለን እናስባለን።
ይናፍቁናል እንጂ።
አዎ እና ዛሬ ያው ተመልሰን መጥተናል ከሳምንት በኋላ። የጠፋነው ደግሞ ውዱ ባሌ ትንሽ አመም አድርጎት ነበረ። እሱን እያስታመምኩት ነበረ። እንደገና ደግሞ እንዲህ መዳንም ስላለበት ከቪዲዮ በፊት ጤና ይበልጣልና ወደ ዋናው ወደ አቋሙ እስከሚመለስ ድረስ እየጠበቅን ነበረ። እግዚአብሔር ይመስገን አሁን ተሽሎት ወደ አቋሙ ተመልሷል ብዬ አስባለሁ። ተመልሷል። እንዴት ነው አሁን?
አዎ ያው እንዴት አያችሁኝ ግን ከሳውባቸው አይደለ? ትንሽ አሞኝ ነበረ። ያው አንድ ሳምንት ያህል ድቅቅ አደረገኝ። ከዛ አገግመን መጥተናል። እና እግዚአብሔር ይመስገን አሁን ተሽሎኛል። ዩቲዩብ ላይም ቪዲዮም አልጫልንም ቆይተናል። በጣም ተናፍቃችኋል፣ እኛንም ናፍቃችሁናል። ዛሬ እስቲ ስለጠፋንም በአንዳንድ ጥያቄዎች ተመልሰን መጥተናል። ያው ውብዬን እኔ እጠይቃታለሁ፣ እሷም እኔን ትጠይቀኛለች። ቀለል ቀለል ያሉ ጥያቄዎችን እንጠያየቃለን። እናንተንም የሚያስተምር ደግሞም የሚያዝናኑ ጥያቄዎችን እንጠይቃችኋለን። የመጀመሪያውን ጥያቄ ማን ይጠይቅ?
ያው ጥያቄ እንጠያየቃለን ያልከው አንተ ስለሆንክ እስኪ አንተ ጠይቀኝ።
እሺ እኔ ልጠይቃት ቀድሜ። እሺ የመጀመሪያ ጥያቄ ያው አሁን አንድ አመት ሊሆነን ነው ከስደት መጥተሽ ትዳር ከጀመርን እና እንዴት ነው?
ቀለል አድርግልኝ።
ቀለል ላድርግልሽ። ደስተኛ የሆንሽበትና ደስተኛ ያልሆንሽበት አጋጣሚ ካለ ብትነግሪኝ ደስ ይለኛል። ለእነሱም ያው ሲገቡበት ትዳርም ብለው ሲገቡ ብዙ ነገሮችን ተቻችለን ነውና እና እስቲ ሙሉ ለሙሉ ደስተኛ ነሽ ወይስ ደግሞ ደስተኛ ያላደረገሽ ነገር አለ? ካለ ብትነግሪያቸው ደስ ይለኛል።
እሺ እግዚአብሔር ይመስገን ማለት አላማርርም። የማማርርበትም ምንም አይነት ምክንያት የለኝም። ከስደት እንግዲህ ተመልሼ ትዳር ከመሰረትኩኝ almost አሁን አመት እየሆነኝ ነው። አንድ ወር ወይ 2 ወር የቀረን ማለት ነው። እና እንደዚህ ነው ብዬ የማማርርበት ምንም አይነት ምክንያት የለም። ግጭት ይኖራል፣ አለመግባባት ይኖራል። ግን ያ ደግሞ ያለነው በሰው ልጅ ህይወት ውስጥ ያለ ነገር ስለሆነ ያን ያህል አማርሬ ይሄኛው አስከፍቶኛል፣ በዚህኛው እንደዚህ አዝኛለሁ የምልበት part የለም። እውነት ለመናገር ያው ከእርግዝና በኋላ ነጭናጫ ተቆጪ ምናምን ቢያደርገኝም ከራሴ አንፃር ነው እንጂ ከትዳሬ ወይ ደግሞ ከባለቤቴ ችግር ሳይሆን። አንዳንዴ እርግዝና ሲፈጠር የሆርሞን መለዋወጥ ምናምን ስላለ ያ ነገር ያው እንደተከፋ ሰው ያደርገኛል። ታውቃለህ፣ ዝም ብዬ ያስለቅሰኛል ምናምን እንጂ ይቺ part ናት እንጂ በትዳሬ ወይ በባለቤቴ ምንም የማማርረውም የተከፋሁበትም ነገር የለም። እግዚአብሔር ይመስገን ደስተኛ ነኝ ብቻ።
እሺ እስቲ አንቺ ጠይቂኝ።
እሺ፣ እኔ ልጠይቅህ የምችለው ምንድነው መሰለክ? ከትዳር በኋላና በፊት አልልህም፣ የምልህ ምን እንደሆነ ታውቃለህ? ካረገዝክ በኋላ ላንተ የከበደ ነገር ምንድነው?
ያው
በጣም የከበደና ሁሌ የሚያበሳጭ ነገር ምንድነው?
እውነት ለመናገር በጣም እርግዝና ትንሽ ከባድ ነገር ነው። አዲስ ባህሪ ይዞ ይመጣል። አንዳንድ ባህሪዎቿ የተቀያየሩ ባህሪዎች አሏት። ለምሳሌ በጣም ንቁ ነበረች፣ ጠዋት ምናምን የምትነቃ ነበረች። እንቅልፍ በጣም እንድትወድ አድርጓታል። ግን ያው እኔ አልጠላም፣ አልከበደኝም። ያው ምክንያቱም ህይወት ትዳር እስከሆነ ድረስ ደግሞ በማህፀንሽ የያዝሽው የእግዚአብሔር ፍጡር ነውና ደስ ይለኛል። በጣም ከባባድ ነገሮች አሉ። ያው እርግዝና ላይ ታውቃላችሁ፣ ከመጀመሪያው ወር ጀምሮ እስከ መጨረሻው ከባድ፣ ለሴቶች በተለይ በጣም ከባድ ነው። ያው እኔን ምንም እንትን የሚለኝ ነገር የለም። ያው እነዛን ነገሮች ማለፍ እችላለሁ ማለት ነው። ምክንያቱም አንቺ በሆድሽ ስለተሸከምሽ እኔ ደግሞ ሌሎች ሸክሞችሽን መሸከም አለብኝ። ተረዳሽኝ አይደለ? እና የተፈጥሮም ባህሪ ስለሆነ ልከላከል አልችልም። እና በጣም ግን ከባዱ ጥግ ላይ ዳር ይዞ መተኛት። ጥግ ላይ በአንድ ጎኔ ነው የምተኛው። የሆነ ሰሞን እንደ ወድቄ ሁላ ነበረ። ይሄንን ነገር ነግረናቸው ከሆነ ወድቄ ሁላ ነበረ። እና እሷን እንትን ላለማለት ድንገት ሆዷን እንዳልረግጥም ብዬ ምናምን ስለምፈራ እንትን ብዬ ነበረ። እና እቺ ነገር ትንሽ እንትን ትላለች እንጂ ይሄን ያህል ግን ከባድ አይደለም።
እውነት ነው።
እንትን ማለት ይቻላል።
በዚህ በዚህ ከባድ ነው። ብቻ ደስ ይላል።
እሺ ቀጣይ አንቺ ነሽ።
ቀጣይ አንተ ነህ እኮ።
እኔ ነኝ አሁን?
አዎ።
ወይ ፈጣሪ። እሺ እኔ ሁለተኛ ጥያቄ ልጠይቅሽ። ድሮ እንትን ስትኖሪ single ሆነሽ ነው ስልሽ ነገሮች ሁሉ ነገሮችሽን በራስሽ ነው፣ ስደት ላይም ሆነሽ ከቤተሰብም ጋር ሆነሽ ትዳር ውስጥ ከመግባትሽ በፊት ትዳርን እንዴት አድርገሽ ታስቢ ነበረ? አሁንስ እንዴት ታስቢያለሽ? ውዴ ምን ሆነሽ ነው? ምን ሆነሽ ውዴ? ፍቅር ምን ሆነሽ?
ምንም ደህና ነኝ።
ለምን እንደምታለቅሺው?
ደህና ነኝ ማሚ።
አሞሻል?
አላመመኝም። ደህና ነኝ።
ምን ሆነሽ? ምን ሆነሽ?
ደህና ነኝ።
ለምንድን ነው የምታለቅሺው?
አይ አንድ
ስልሽ ለምንድን ነው ያለቀስሽው? አሞሻል?
አይ ከጠየከኝ አይቀር አንድ ቅር ያለኝ ነገር አለ እና እሱን ልነግርህ ስለፈለኩ።
ምንድነው ቅር ያለሽ እንዴ?
ማለት በቃ አንተ ስራ ነው የምትውለው፣ ውጪ ነው የምትውለው እና ቤት ውስጥ መዋል በጣም እየከበደኝ ነው። እና እኔም ካንተ ጋር ውጪ ወጥቼ እየሰራሁኝ መግባት እፈልጋለሁ። ማለት ሁሌ ቤት መቀመጥ አልፈልግም። ያ ነገር ደግሞ እኔን በጣም እየከበደኝ ነው፣ እያስጨነቀኝም ነው። በዛ ላይ ደግሞ በጣም የሚደብረኝ እና በቃ ካንተ ጋር ወጥቼ መግባት እፈልጋለሁ። ወይም ደግሞ በቃ የሆነ ነገር እንድሰራ የሆነ ነገር ፍጠርልኝ።
ብቻ ወጥቼ የምገባበት ነገር ማለት ነው።
ስልሽ ውብዬ አሁን እርግዝና ላይ አይደለሽ እንዴ?
No፣ እርግዝና ላይ ነኝ፣ ግን ምንም አይገናኝም ሳስበው።
ታዲያ ከስራ ሰዓት እየመጣሁ አይሽ የለ? ምሳ ሰዓት የምመጣ የለ?
ነው፣ ግን እኔ በጣም እየደበረኝ ነው።
ይሄ እንዲህ የሚያስከፋሽ ነገር ነው እንዴ?
አዎ በጣም። ወይ ደግሞ አብሮኝ የሚውል ሰው መደብልኝ፣ ያለበለዚያ ደግሞ ካንተ ጋር አብሬ ወጥቼ እንድገባ ማድረግ አለብህ።
በየመሃሉ መጣ የለ እንዴ?
እኔ እንደዛ ሳይሆን በቃ ቀኑን ሙሉ ቤት ውስጥ መቀመጥ በጣም ቤት ውስጥ እቀመጣለሁ፣ ቤት ውስጥ አድራለሁ። በጣም ከብዶኛል።
ውብዬ ይህንን ነገር እኮ ተነጋግረንበታል። እኔ ስራ ሰርቼ መግባት አለብኝ ታውቂ የለ?
ተነጋግረናል ግን አዎ ግን በቃ ቢያንስ እንኳን አብሬ ወጥቼ መግባት እፈልጋለሁ።
ታዲያ ይሄ እኮ የሚያስለቅስሽ ነገር ነው።
በቃ አስከፍቶኛል ይሄ ነገር።
ለምን እንደምትከፊ ፍቅር ስልሽ እኔ ሰርቼ መግባት እንዳለብኝ አታውቂም? ቤት መዋል አለብኝ። ሰርቼ መግባት እኮ አለብኝ።
እኔ እኮ አንተ
ደግሞ እመጣለሁ አይደል እንዴ? በየመሃሉ ነፃ ስሆን እኮ እመጣለሁ።
አንተ እኮ
አንዳንዴ አይደል ደግሞ ስራ የምወጣው፣ እወጣለሁ እገባለሁ፣ እወጣለሁ እገባለሁ አይደል?
ቤት ዋል እኮ እያልኩ ሳይሆን
እንደዛ አይደል? እና ይሄ የሚያስለቅስሽ ጉዳይ ነው። ለምንድን እንደዚህ የከፋሽ? ማላውቀው የተፈጠረ ነገር አለ እናት?
የለም ብቻ ግን በቃ በየቀኑ ብቻዬን መዋል በጣም ነው ያስደበረኝ።
ንገሪኝ። No ንገሪኝ። እንደዚህ ያስከፋሽ ነገር አለ ወይ? እኔ ያስከፋሁሽ በግል ያስከፋሁሽ ነገር አለ እናት? ንገሪኝ። ምንድን ነው የተከፋሽው? ፍቅር ለምንድን ነው የምታለቅሺው? ለምንድን ነው የተከፋሽው? ምንድን ያስከፋሽ እናት? ምንድን ያስከፋሽ? ምንድን ያስከፋሽ? ምንድን ነው
በቃ እኔ ቤት መዋል አልፈልግም፣ በጣም ደብሮኛል። አብሬክ መዋል እፈልጋለሁ ውጪ ላይ
ታዲያ? እኮ ይሄ እኮ የሚታወቅ ነገር አይደል እንዴ? ስራ አይደል እንዴ? ፍቅር
ነው፣ ግን አብሬክ እዛ ስራ ቦታ ውዬ መምጣት እፈልጋለሁ።
ከኔ ጋር ሄደሽ
አዎ።
የሚያስለቅስ ነገር ነው ታዲያ? መነጋገር አንችልም? ሲጀመር እኔ ስራ ደርሻ አይደል እንዴ የምመጣው?
ቢሆንም በቃ አብሬክ ውዬ መምጣት እፈልጋለሁ።
አይ ለምንድን እንደዚህ አማረረሽ?
ሰለቸኝ፣ ሁል ጊዜ ቤት መዋል በጣም ነው የሰለቸኝ።
ማለት እኔ ሌላ የበደልኩሽ ነገር አለ ስልሽ ሳላቅ ያስቀየምኩሽ ነገር አለ? ንገሪኝ ካለ።
የለም ግን ነገርኩህ እኮ ቤት ውሎ ቤት ውስጥ ማደር በጣም ስለከበደኝ ካንተ ጋር አብሬ ሄጄ ስራ ውዬ አብሬክ መመለስ እፈልጋለሁ። ቤት ውስጥ ያለውን ስራ ደግሞ አብረን እየተጋገዝን መስራት እንችላለን። እና
እሺ በቃ እሺ፣ ተረጋጊ፣ በቃ
አንተ እኮ ስሜቴን ስለማትረዳ ነው።
ተረጋጊ። እኔ አንቺን ስሜት አልረዳም እንዴው ብዬ ምን ሆነሽ ነው? ለምንድን እንደዚህ የምትሆኚው?
እኔ ግዴታ እንደዚህ ብዬ ካልተናገርኩኝ ቢያንስ እንኳን ፊቴን እንኳን አይተህ እንኳን አትረዳኝም።
እንዴት ነው እኔ የማልረዳሽ ውዴ? እናት እኔ ምንድን ነው ያስከፋሁሽ? ለምንድን ነው የከፋሽ? ያማረሽ ነገር አለ? ምንድን ነው ያማረሽ? ምንድን ነው ያማረሽ ውብዬ? ምንድን ነው ያማረሽ እናት?
ይሄ እኮ አምሮት አይደለም። ግን በቃ ሳልናገር እንድትረዳኝ እፈልግ ነበር። ግን ደግሞ
No እሺ፣ እኔ ምንድን ነው ያልተረዳሁሽ? ፍቅር አስጨነቅሽኝ እኮ። እሺ ያማረሽ ነገር አለ? እሺ ለምንድን ነው የምታለቅሺው ታዲያ? ለምንድን ነው የምታለቅሺው?
በቃ አብሬክ ውዬ መምጣት እፈልጋለሁ።
ውብዬ እኔ ስራ እኮ ነው የምሄደው አይደል እንዴ?
እኮ።
ከፈለግሽ መሄድም ትችያለሽ ከኔ ጋር መሄድ ትችያለሽ ከፈለግሽ። እነሽ አታልቅሽ፣ በማርያም አታልቅሽ ውብዬ፣ አታልቅሽ፣ አታልቅሽ ፍቅር፣ በቃ በቃ፣ በማርያም አታልቅሽ። ምንድን ነው ያስከፋሁሽ? ምንድን ነው የበደልኩሽ? እናት ምን በበደልሽ ነው እንደዚህ የምታለቅሺው? እሺ ምንድን ነው በደሌ?
እኔ ፊቴን ብቻ አይተህ እንድትረዳኝ እፈልጋለሁ።
እኔ አልረዳሽም እንዴ እናት?
አሁን ይሄን ነገር እኔ ሳልነግርህ
ማልረዳሽ ነገር ካላት አትነግሪኝም?
አይደለም፣
ጠይቅሽ የለም እጠይቅሽ የለ እንዴ ፍቅር? እጠይቅሻለሁ እኮ።
ይሄን ነገር እኮ ሳልነግርህ ማለት ነው ቀድመህ ስሜቴን ማወቅ ነበረብህ። ግን ደግሞ እኔ ካልተናገርኩኝ የኔን ስሜት እየተረዳህ አይደለም። በተለይ ደግሞ ቤት የመዋል ወይ ደግሞ ሰው ፈልግልኝ፣ አብሮኝ የሚውል የሚያዳብረኝ ሰው ፈልግልኝ።
እኔ እኮ ሰው ብዬሽ አልነበር እንዴ?
ሰው ብዬሽ ነበር እኮ አይደል እንዴ? እኔ ደግሞ ይሄን ያህል ቆያለሁ እንዴ ስራ ብሄድም በየመሃሉ እመጣለሁ አይደለ?
ቆየህ አልቆየህ እኔ በጣም የሚደብረው
ቆይ እኔ ይሄን ያህል እየበደልኩሽ ነበር? ይሄን ያህል በድዬሽ ነበር? ይሄን ያህል በድዬሽ ነበር? ለምንድን ነው የማትነግሪኝ ውስጥሽን? ለምንድን ነው የማትነግሪኝ?
እኔ እኮ መናገር አይጠበቅብኝም። አይኖቼን አይተህ መረዳት አለብህ።
እየበደልኩሽ ነበር ማለት ነው። ወይኔ እሺ በቃ፣ እሺ በቃ፣ ይቅርታ ይቅርታ፣ በቃ እሺ፣ ይቅርታ ይቅርታ፣ በቃ በቃ፣ እሺ በቃ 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 ይቅርታ በቃ።
እሺ በቃ እሺ፣ ቪዲዮውን ጨርስና
አይ በቃ እኔ አልሰራም፣ አያስፈልግም።
አይ እንስራ በቃ።
በቃ በቃ እሺ፣ ቤት እንግባ፣ ቤት እንግባ፣ ቤት እንግባ።
አንተ ምን አስለቀሰ ደግሞ?
ምን እየሆንሽ ነው? ምን እየሆንሽ ነው እንዴ?
አገኘሁ። ምንድን ነው?
ምንድን ነው አንቺ አይሰለችሽም እንዴ? ቆይ ምንድን ነው? ለምን እንደምትቀልጂው?
መች ቀለድኩኝ?
እንዴት ተናድጄ እንትን እያልኩ እንዳለ ምን እየሆንሽ ነው ብዬ ለምንድን ነው እንደዚህ የምታደርጊው?
ተሳክቶልኛል።
እንዴት እንደተጨነቅኩ እያየሽው ብዬ
ለማንኛውም እሺ፣ ና ቁጭ በል አስተካክልና፣ ና አስተካክልና ቁጭ በል።
ምን ሆነሽ ነው አንቺ?
ምን ሆነህ ነው?
ተጨነቅኩብሽ እኮ።
ና እኔ ልጨነቅልህ። ተጨንቀህብኝማ ነው ቶሎ የነገርኩህ እንጂ ከዚህም በላይ አስጨንቅ ነበረ። ግን ደግሞ በቃ ማልቀስ ስትጀምር ፈራሁ። እሺ ና። እንግዲህ ቤተሰቦቻችን መጀመሪያ ላይ እንደነገርኳችሁ ሰርቼለታለሁ፣ አግኝቼዋለሁ። ግን እኔንም አስለቅሶኛል በግድ ማለት ነው። ና ወሬ ቁጭ በል እና የጀመርነውን እንጨርስ።
ፍቅር የማይደረግ ነገር ለምንድን ነው የምታደርጊው? እሺ ምን ብለሽኝ ነው ያስገባሽው? እኔ በቃ ቪዲዮ መስራት አልችልም ማለት ነው?
ትችላለህ። ግን አንዳንዴ አንተም እንደዚህ የምታረጋት ነገር አለች ማለት።
አይደረግማ።
እሺ አትናደድ፣ በቃ አትናደድ፣ አትበሳጭ። ይሄን ነገር በነገራችን ላይ ያስተማረኝ ራሱ ነው። ማለት ቁም ነገር እንደዚህ እያወራን በመሃል ድንገት የማላስበውን ነገር ይዞብኝ ይመጣና ያስደነግጠኛል። ልክ አሁን እኔ እንዳረኩት ማለት ነው። እና አሁን ወደ እናንተ የመጣንበት ርዕስ እንደታመመና በዛ ምክንያት እንደጠፋን እንዲሁም ደግሞ የተወሰነ ጥያቄና መልስ አድርገን አለን ለማለት ነበር አመጣጣችን። ግን ያው ቅድም እንደነገርኳችሁ እኔም ትንሽ ተንኮል ያዝ አድርጌ ቆጠር አድርጌ ነበር የመጣሁትና ተፋሁት። ምን ተሰማክ? ምን ተሰማክ? አታኩርፍ፣ እኔ እኮ እወድሃለሁ። ምን ተሰማክ?
ምን ይሰማኛል ፍቅር?
የእውነት እንደዛ ታስባለች ብለክ እንትን አልክ
አለቀሽ እኮ አለቀሽ እኮ።
እና ታዲያ ካላለቀስኩማ ላሳምንህ አልችልም እኮ አይደል? ምነው እምባዬ ራሱ በግድ ነው የመጣልኝ፣ ግን ከመጣ በኋላ አልቆም አለኝ። እሺ አውራቸው
እሺ በቃ ወይ
አውራቸው። እሺ ምን ተሰማክ? የእውነት እንደዛ ታስባለች ብለህ ገምተህ ነበረ ወይ?
ስልሽ ምንድነው ስልሽ የሆነ ነገር አምሮሽ ያማረሽ ምናምን ነው የመሰለኝ።
ማልቀስ አምሮኝ ነው ብለህስ ተለቅሰኝ ነበር።
ምን አማራጭ አለኝ?
እንግዲህ ቤተሰቦቻችን ዛሬ ተሳክቶልኛል። ጥያቄውን ግን አቋርጬበታለሁ እና ደግሞ በጣም ያስደነገጠኝ ነገር ምንድነው አብሮኝ ማልቀስ መጀመሩ ነው። ቶሎ እንድነግረው ያደረገኝ ነገር ያ ነው። ምክንያቱም አብሮኝ ማልቀስ ጀመረ። አንደኛ ደንግጧል፣ ሁለተኛ ነገር ደግሞ የኔ እንደዚህ ማሰቤም አስደንግጦታል መሰለኝ። ከኔ እኩል ማልቀስ ሲጀምር እኔም በጣም ነበር የደነገጥኩት። ያለቅሳል ብዬ አልገመትኩም። ምክንያቱም ሁሌ ነው የሚነግረኝ ደግሞ መንገድ ምናምን ባጃጅ ምናምን ስሳፈር ተጠንቀቂ ምናምን ስለሚለኝ እዚህ ሱቅ ገበያ እንኳን ደርሼ ለመምጣት በጣም ብዙ ጊዜ ነው የሚደውልልኝ እና መንገዱ ላንቺ አይመከርም ምናምን ይለኛል። እና እንደዚህ እንደወጣ ብዙም አይፈልግም። Walk ምናምን ይዞኝ ከወጣ ነው እንጂ እንደዚህ በትራንስፖርት ከባድ ነው፣ ይፈራል ማለት ነው። እና እንደዚህ ትለኛለች ብሎ አልጠበቀም ነበረ። ለማንኛውም ተሳክቶልኛል። ከመሳካትም በላይ አስለቅሼዋለሁ።
እኔ ስልሽ በቃ ምን ሆና ተከፍታ ነው በቃ አልኩኝ። የምር ስልሽ ምን አስከፍቻት ነው?
ምንም አላስከፋኝም ማለት ብቻ ግን አመሰግናለሁ ስለምትረዳኝ።
እኔ እንዲከፋሽ አልፈልግም።
እኔ እኮ አልከፋኝም ማለት አልከፋኝም፣ ግን በቃ አንዳንዴ አንተም እንደዚህ ታደርጋለህ፣ እንደዚህ አይነት ሀሳቦችን ታመጣለህ እና
ደግሞ ከከፋሽም ንገሪኝ። እኔ ስራ ላይ ሆኜም ድንገት እንትን ካላልኩ ንገሪኝ።
ኧረ አንተ ምን እየሆንክ ነው እንዴ?
ማርያምን
ቪዲዮ ላይ
ስልሽ በቃ ቪዲዮ ምንም ምንም ሳይሆን እንትን እንድትይ አልፈልግም፣ እንድትከፊ አልፈልግም።
አይ እኔ በግልጽ እንደምነግርህ ታውቃለህ ሁሉን ነገር። ግን ይሄኛው ለ prank ብዬ ያሰብኩት ነገር ነው። ምክንያቱም ጭራሽ ታስበዋለች ብለህ የማትገምተው ነገር ስለሆነ just ሀሳቡ ሲመጣልኝ እንደዚህ አሰብኩኝና ለእነሱ ቀድሜ ነገርኳቸው። ከዛን አብሬ ቁጭ አልኩኝ ለመጠያየቅ እንጂ የሚሰማኝን ስሜት ሁሉንም በግልጽ እንደምነግርህ አንተም ታውቃለህ። ለማንኛውም ተሳክቶልኛል።
እንዳይለምድሽ ውዴ።
እሺ በቃ አታልቅስብኝ። ይቅርታ ይቅርታ። እሺ እንግዲህ ውድ ቤተሰቦቻችን እያለቀሰብኝ ነው። ይዤው ሄጄ ላባብለው። ከእናንተ ጋራ እንግዲህ ባለአዲስ ቪዲዮዎች ተመልሰን እንመጣለን። የጠፋንበት ምክንያት ያው ነግረናችኋል። እሱ ታሞ ነበረ። አሁን ራሱ still መርፌውን አልጨረሰም። አንድ ሁለት መርፌ ይቀራል። አንድ ሁለት መርፌ ይቀረዋል። ግን ቢሆንም ሳምንት ሊሆነን ነው። ስለዚህ እስኪ አለን እንበል ብለን የመጣ ነው እና አለን። ከዚህ በኋላ አንጠፋም፣ ተመልሰን እንመጣለን። ፈጣሪ ሀገራችን ሰላም ያርግልን። ምን ትላቸዋለህ?
ፈጣሪ ሀገራችን ሰላም ያርግልን።
እንወዳቸዋለን።
እንዳይለምድሽ።
እሺ ስንት like ያርጉልኝ?
5000።
ታዛቸዋል ታዛቸዋል። በእምባዬ አምላክ ይዣቸዋለሁ። 5000 like አድርጉ። Subscribe ያላደረጋችሁ አድርጉ። ቤተሰብ ሆኖ comment ኣችሁ አይለየን። አዳዲስ ሀሳቦች ካለ እንደዚህ አይነት ሀሳቦችን ስሩልን በሉን። Comment ኣችሁ እናነባለን፣ እንቀበላለን። በጣም እንወዳቸዋለን፣ እናከብራቸዋለን። በቀጣይ ቪዲዮ እስክንገናኝ bye bye። እወዳለሁ።
እኔም እወድሻለሁ።